ፎረሙን በንግግር የከፈቱት የጎፋ ዞን የሕዝብ ምክር ቤት ምክትል አፈ ጉባኤ ወይዘሮ አበበች መርጊያ ምክር ቤቱ አስፈጻሚ መስሪያ ቤቶችን በመከታተል፣ በመደገፍ፣ በመገምገምና ቅንጅታዊ አሰራሮችን በማጠናከር ሕዝቡ ፍትሐዊና ቀልጣፋ አገልግሎት እንዲያገኝ ለተግባሩ መሳካት ትኩረት ሰጥቶ እየሰራ መሆኑን አመላክተዋል።
ልምድ የሚወሰድበት ነው። ልምድ ልውውጥ የሚደረግበት፣ ተሞክሮች የሚቀመርበት ነው። ከዛ በዚህ የተወሰደውን ግብዓት ለቀጣይ ተግባራችን አቅም አድርጎ ምክር ቤቶች እኩል ደረጃ እንዲወጡ፣ ፊት እንዲወጡ ለማድረግ የሚደረግ ዋና ዓላማው ይሄ ነው።
የፎረሙ አባላት የአገሪቱና የአካባቢውን ወቅታዊ ነባራዊ ሁኔታዎችን በመረዳት የተሰጣቸውን ኃላፊነት በአግባቡ እንዲወጡ መልእክት አስተላልፈዋል። የደንባ ጎፋ ወረዳ ዋና አስተዳዳሪ አቶ አንዳርጌ አራታ በእንኳን ደህና መጣችሁ ንግግራቸው የአፈ ጉባኤዎች የጋራ ምክክር መድረክ ፎረም መካሄዱ ጉድለቶቻችን ላይ የእርምት እርምጃ በመውሰድ በጥንካሬ የተመዘገቡትን ተግባራት ለማስቀጠል አቅም ይፈጥራል ብለዋል።
ይህ ፎረም የዞናዊ ፎረም በደንባ ጎፋ ወረዳ ሲከበር በርካታ የምክር ቤት ስራዎችን በመገንዘብ፣ የምክር ቤቶችን በማጠናከር፣ በምክር ቤቱ በተቀመጠው አሰራር መመሪያ ተግባራዊ ያደረገ ያሉ ስራዎችን ጭምር ያሉ ሁኔታዎች አሉ። ከዚህ በዋናነት ህዝብ ማወያየት፣ የህዝብ አስተያየት መስማት፣ ምክር ቤት በራሱ በተቀመጠው አሰራር መመሪያ ደንብ መሰረት እያንዳንዱ ስራዎችን እየገመገመ የሚሄድበት ስራዎች በርከት ያሉ ከቅርብ ጊዜ ወደ የተጀመሩ ለውጦች እንደ ደንባ ጎፋ ወረዳ ይገኛሉ።
አመራሮቹ በወረዳው ዙሉዚ ጺላ ቀበሌ በርትተን እንስራ ፍየል ማሞከት የህብረት ስራ ማህበር የስራ እንቅስቃሴና የዞኑ አስተዳደር ህንፃ ግንባታ ያለበትን ደረጃ ምልከታ አድርገዋል። የምክር ቤት አባላት በሰጡት አስተያየት የህዝቡን ሁለንተናዊ የልማት ተጠቃሚነትን ለማረጋገጥና በሙስና የተመዘበረ የህዝብ ሀብት ለማስመለስ እየተደረገ ያለው ጥረት ተጠናክሮ መቀጠል እንደሚገባ ገልጸዋል።
ይሄ የመማሪያ መድረክም ስለሆነ፣ ፎረም ማለት አንዱ ወረዳ ከአንዱ ወረዳ የሚማርበት፣ ልምድ የሚወስድበት፣ ቀጥሎ አሻሽሎ የሚሰራበት መሆኑ በጣም ጥሩ መድረክ ነው። ይህ መድረክ መቀጠል ያለበት ነው።
ፊት የወጡ ይኖራሉ። ቀጣይስ ፊት ያልወጡ ምን መሆን አለበት የሚለው በዞኑ መድረክ አይተን የምናስተካክልበት መድረክ ስለሆነ በጣም ምርጥ ነው።
ምክር ቤቱ ያለፈውን ቃለ ጉባኤ በማጽደቅ፣ የምክር ቤት ሪፖርት በመገምገም፣ የአቅም ግንባታ ስልጠና በመስጠትና የላቀ ውጤት ላስመዘገቡ መዋቅሮች እውቅና በመስጠት ተጠናቋል። በፎረሙ ላይ የወረዳና የከተማ አስተዳደር ምክር ቤት ዋናና ምክትል አፈ ጉባኤዎችና ቋሚ ኮሚቴ ሰብሳቢዎች እንዲሁም የሚመለከታቸው ባለድርሻ አካላት ተሳታፊ ሆነዋል።